ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ክብሮም ኪዳነ ማርያም ነኝ። ስላገኟችሁ በጣም ደስ ብሎኛል። የዛሬው ፖድካስታችን የሚሆነው ስለ ፍቅር ነው። ፍቅር እጅግ በጣም powerful የሆነ፣ በጣም ብዙ መጽሐፍቶች፣ ፊልሞች፣ ታሪኮች፣ ብዙ ነገሮች የተሰሩለት ነገር ነው። ዛሬ ከኔ ጋር በጣም ጥቂት ሀሳብ አካፍላችኋለሁ። ማካፍላችሁ ሀሳብ based የማደርገው መጽሐፍ ቅዱስን ነው። መጽሐፍ ቅዱስ ላይ ያለ አንድ በጣም simple የሆነ ቃል አለ። እሱን አካፍላችኋለሁ። ስለ ሃይማኖት አይደለም የምናወራው። እዚህ ጋር ያሉ ሀሳቦች በጣም ጥልቅ ስለሆኑ እነሱን እንወያይባቸዋለን። አንደኛ ቆሮንጦስ ምዕራፍ 13 ላይ ከ4 እስከ 8 የሚለውን ሀሳብ በዝርዝር አካፍላችኋለሁ። ምን ይላል? ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘውትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል ይላል። በጣም የሚደንቅ ነው። አሁን ይህም ፍቅር ስትመለከቱ really ፍቅር አለ ወይ ምናምን ሲባል በጣም ያጠራጥራል። ምክንያቱም በጣም ከባድ ናቸው ቃላቶቹ፣ criteria ዎቹ በጣም ትልልቅ ናቸው። አሁን ultimate የሆነውን ፍቅር ከየት ነው የምናገኘው ሲባል ከእግዚአብሔር ነው የምናገኘው። ምንም ጥያቄ የለውም። ምክንያቱም ፈጣሪ ብቻ ነው unconditional የሚወደን የሚያፈቅረን። ሁላችንም ግን conditional ነው ፍቅራችን። ለምሳሌ ሰዎችን ስትሰሟቸው ለምንድን ነው የምትወዳት ሲባል ኦ ጸጉሯን በጣም እወደዋለሁ፣ ኦ ቅርጿን እወደዋለሁ። ለምንድን ነው የምትወጂው? ደረቱን፣ ቁመቱን፣ እንትኑን ምናምን ምናምን ይባላል። ኦ አስተሳሰቡን፣ እውቀቱን ይላል ሰው እንላለን። So ምን ማለት ነው ሲባል ይሄ ሁሉ conditional ነው። ለምሳሌ ቅርጿ ባይኖር አይወዳትም ማለት ነው። ወይም ደግሞ ደረቱ ባይኖር አትወደውም፣ እንትኑ ባይኖር so conditional ነው። ይሄ ስላለ ነው የወደድኩት የሚል ነገር አለ። አሁን እኛ ፍቅራችን ወደዛ እንዲያድግ ነው የምንፈልገው። እዚህ ጋር ያሉ ሀሳቦችን ስንመለከት በቅድሚያ ፍቅር ይታገሳል የሚለውን እንጀምርና ከሱ ጀምረን እንመልከት። ፍቅር ይታገሳል። ፍቅር ይታገሳል ማለት ለምሳሌ እሷ ወይም እሱ መጠበቅ ያለባቸው ነገር ካለ ይጠብቃል። ለምሳሌ የሆነ ነገር accomplish መደረግ ያለበት ነገር ካለ፣ ለምሳሌ let's say ትምህርቴን ልጨርስ፣ ኦ መታገስ አለብን። ፍቅር ይታገሳል። መታገስ ከአንድ ሰው ካፈቀረ ይታገሳል። Girlfriend ኡ boyfriend ኡ የሆነን ነገር እስክታስተካክል ይታገሳል ማለት ነው። ቸርነትንም ያደርጋል። ቸርነትን ያደርጋል ስንል ደግ ነው ማለት ነው። መልካም ነገሮችን ያደርጋል። ቃላቶቹ ትንሽ ከበድ ስለሚሉ በቻልኩት መጠን explain ለማድረግ እሞክራለሁ። ፍቅር አይቀናም። አይቀናም ሲባል አይቀናም የሚለው concept ምን መሰላችሁ? ለምሳሌ እሷ ከሆነ ወንድ ጋር ሲያያት አይቀናም ማለት አይደለም። ወይም ደግሞ እሱን ከሆነች ሴት ጋር ስታየው ምናምን ኦ ለምን ከሌላ ሰው ጋር ሆንክ፣ እሱን አይደለም። ፍቅር አይቀናም ማለት ለምሳሌ ጓደኛው በእውቀት ብትበልጠው፣ በገንዘብ ብትበልጠው፣ በሆኑ ክህሎቶች ብትበልጠው፣ በስልጣን ብትበልጠው አይቀናም፣ ደስተኛ ነው ስለሷ። አንዳንድ ሰዎች አሉ ጓደኞቻቸው በእውቀት ወይ በገንዘብ ሲበልጧቸው ደስ ማይላቸው ሰው። ፍቅር አይቀናም ሲባል በገንዘብ ብትበልጠው ሚስቱ ደስተኛ ነው ወይም አይቀናም። ፍቅር አይመካም። ፍቅር አይመካም የሚለው ሀሳብ ደግሞ ከሆነ ነገር ጋር ሆኖ ራሱን እንትን አይልም፣ አያስቀምጥም። ለምሳሌ እኔ እኮ እንትን ስለሆንኩ ነው፣ እኔ ባለስልጣን ስለሆንኩ ነው፣ እኔ እንደዚህ ስለሆንኩ ነው ብሎ የሚመካበት ነገር የለውም። አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም። አሁን የራሱንም አይፈልግም የሚለው ሀሳብ ከምን ጋር ነው የምናገናኘው መሰላችሁ? አንድ ሰው ለምሳሌ ምን አይነት ጓደኛ ትፈልጋለህ ሲባል እንደዚህ የምታደርግልኝ፣ እንደዚህ የምታደርግልኝ፣ እንደዚህ የምታደርግልኝ ካለ ይሄ ሰው ገና ራሱን ራሱ define አላረገም። ምክንያቱም እንደዚህ የምታደርግልኝ ካለ ገና እየፈለገ ነው ይሄ ሰው። የራሱን አይፈልግም ማለት የራሱን ትቶ ለዛ ሰው ነው ማድረግ የሚፈልገው፣ ለተቃራኒው ለሚያፈቅረው ሰው ነው ማድረግ የሚፈልገው። ስለዚህ ገና የራሱን ፍላጎት ያልጨረሰ ሰው ካለ ይሄ selfish ነቱን ምናምን ግለኝነቱን ገና አልጨረሰም። ግለኝነቱን በሙሉ ምንጥልበት መሆን አለበት። ፍቅር አንድ ሰው ፍቅር ደረጃ ላይ ሲደርስ የኔ የሚለው ነገር የለውም። ወይም ፍቅር level ላይ ሲደርስ ደግሞ የኔ የሚለው ይቆምና የኛ ወይም ደግሞ እኔ ለእሷ ላድርግላት ወይም ደግሞ እኔ ለሱ ላደርግለት ነው የምንለው። የእኛን ትተን ለዛ ሰው ነው የምናደርገው ማለት ነው። በጣም የሚገርም ነው። እንዲሁም ደግሞ አይበሳጭም፣ አይበሳጭም። በጣም የሚደንቅ ነው። እኔ ይሄንን ካደረግሽ ትቼሽ ነው የምሄደው አይልም። አይበሳጭም ማለት እሱ ነው። ወየውልሽ፣ አስጠንቅቄሻለሁ፣ አስጠንቅቄያለሁ ምናምን አይልም። በደልን አይቆጥርም። ከዚህ በፊት ጥፋት ከነበር ያኔ እንደዚህ እንደዚህ እኮ አድርገሽ ነበር እያለ ያለፈን ነገር አያመጣም፣ ወይም ደግሞ አታመጣበትም እሷም ራሱ። ስለዚህ በጣም የሚገርም ነው። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁልጊዜ እውነትን ነው የሚከተለው። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘውትር አይወድቅም፣ ትንቢት ቢሆን ግን ይሻራል። አያችሁ፣ ፈጣሪ ትንቢቶችን ሁሉ ትቶ ስለ ፍቅር ሲል እኛን ለማዳን መጥቷል። በጣም ብዙ ነገሮችን ይተዋል እና በጣም የሚገርም ነው። እውቀትም ቢሆን ይሻራል። እውቀት ራሱ ይቀራል፣ ከፍቅር አይበልጥም። ይሄ ሁሉ ስለ ፍቅር የተጻፈ የሚደንቅ ሀሳብ ነው። ይህንን ሀሳብ የነገርኳችሁ እንደዚህ ነው ለማለት አይደለም። በደንብ ሂዳችሁ እንድታነቡ እንድታጠኑት። ሰው ትልቁ ሕይወቱ ላይ ያለው ነገር ቢኖር አንዱ ፍቅር ነው። ስለዚህ ስለ ፍቅር አስቡ፣ ስለ ፍቅር discuss አድርጉ። በደንብ ትኩረት ልንሰጠው የሚገባ ርዕስ ነው ማለት ነው። የዛሬ ፖድካስታችን ይህንን ይመስላል። አመሰግናለሁ።